መልካም ይሆናል። አባቴ እያስጣለ፣ ሟርተኛውን እያስጣለ፣ አዋጅ ይሻራል፣ ነገር ይገለበጣል። እግዚአብሔር ይችላል። እግዚአብሔር ይችላል። እንግዲህ ሰሜን ነቃ ያለ ነው፣ ቆራጥ ነቃ ያለ ነው። በሰሜን ቋንቋ ነው የማገለግላችሁ። እንግዲህ ለቋንቋዬ ያው ይቅርታ። እግዚአብሔር ዛሬ መልእክት አለው። እስኪ መልእክት አለው የሚል መልእክት አለው። እኔ የእግዚአብሔር ባሪያ ስለሆንኩ መልእክት ነው የምናገረው። ጌታ ያለኝን እናገራለሁ። ነገ መልካም ይሆናል በላቸው ነው ያለኝ። መቼ? እስኪ ነገ በሉ። ነገ ነገ በሉ። ነገ በኔ ሕይወት፣ ነገ በኔ ቤት፣ ነገ በዚህ ቤት እግዚአብሔር መልካም ያደርጋል። አሜን። ነገ መልካም ይሆናል። መቼ? ነገ። ይህ የተባለበት ቀን ዝናብ እየዘነበ እርሻ ሁሉ ታርሶ ሰው ጠግቦ አይደለም። ሰማይ ነሐስ በሆነበት፣ ረሃብ በበዛበት፣ ከባድ ድርቅ በመጣበት፣ እናት ልጇን ቀቅላ በምትበላበት፣ የአህያ ራስ በሚሸጥበት፣ የእርጉም ኩስ በሚሸጥበት ስፍራ የእግዚአብሔር ነቢይ ተነስቶ ነገ በዚህ ሰፈር፣ አሜን፣ ነገ በሰማርያ በር መልካም ዱቄት ይሸመታል አለ። አሜን። ነገ በዚህ ቤት መልካም ይሆናል። ዛሬ ትንሽ ቢመስል ነገ ይበዛል። ነገ ይበዛል። ነገ መልካም ይሆናል አለ። ይሄ እግዚአብሔር ሰው ከባድ ነው አይደል? ከባድ ነው። ሰዓት እኮ ነገን የሚያስብል አይደለም። ነገን የሚያሰኝ ሰዓት አይደለም። ነቢዩ የተነሳበት ሰዓት ነገን የሚያሰኝ ሰዓት አይደለም። ጎበዞች ሁሉ ግራ ገብቷቸዋል። ኃይለኞች ግራ ገብቷቸዋል። ባለስልጣን ግራ ገብቶታል። መንግስት ግራ ገብቶታል። ለእግዚአብሔር ሰው ግን ግራ አይገባው። አሜን። ለእግዚአብሔር ግራ አይገባው። ነገር ቢሞላ ባይሞላ፣ ቢመሽ ባይመሽ፣ ቢገኝ ባይገኝ እግዚአብሔር እሱ እግዚአብሔር ነው። አምላክሽ እሱ አምላክ ነው። ጌታችን እሱ ጌታ ነው። በሙላት አናመሰግነውም፣ ስለ ሞላ አናመሰግንም፣ ስለ ጎደለም አናቆምም። እግዚአብሔር ራሱን ታምኖ የጠራን ጌታ ነው። ሁለተኛ ነገሥት ምዕራፍ 7ን ያለፍ እያልን ቶሎ ቶሎ እናነባለን። ረጅሙን ሰዓት ያው ወንድሜ ወስዶታል። አብሬው አላመለኩም ስለደከመኝ፣ ነፍሴ ግን እያለቀስኩ አምልኬያለሁ። በጣም ደስ ብሎኝ እና ባለችን ትንሽ ሰዓትም ቢሆን የእግዚአብሔርን ቃል እንካፈላለን። ኤልሳዕም የእግዚአብሔርን ቃል ስሙ። የማንን ቃል? ይሄ ባህር የሚያሻግረውን የእግዚአብሔርን ቃል፣ ፍጥረቱን ሁሉ የፈጠረውን የእግዚአብሔርን ቃል፣ ነገርን ሁሉ አዲስ ማድረግ የሚችለውን የእግዚአብሔርን ቃል ስሙ። መቼ? በጣም ከባድ ሰዓት እኮ ነው ሰዓት። በጣም ከባድ ሰዓት ላይ ነው መልእክት ያመጣ ኤልሳዕ። በተደላደለ ሰዓት አይደለም፣ ምቹ በሆነ ጊዜ አይደለም ስሙ ያላቸው። ሰው የሚበላው በሚፈልግበት ሰዓት ከሚበላ የሚበልጠውን ነገር ስሙ አለ። ስሙ። ቤት ባዶ ነው። ሁሉም ስራ ፈቶ ቁጭ ባለበት ሰዓት የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ ነገ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል። መቼ? ነገ። እንዴት? ይሄ ለነገሥታት ጥያቄ ነው። ለባለስልጣን ጥያቄ ነው። ለጎበዞች ጥያቄ ነው። ቤታቸው ባዶ ሆኖ እግራቸውን አጣጥፈው ቁጭ ባሉበት ሰዓት፣ ሰማይ ነሐስ በሆነበት ሰዓት፣ ነገር በተቆለፈበት ጊዜ።
ሲመጣ ነገን አሻግሮ ይናገራል። ነገ መልካም ይሆናል። ለሚሰማ ሰው ነገ መልካም ይሆንለታል። የእግዚአብሔርን ቃል ለሚሰማ፣ በእውነት ለሚሰማ ለእሱ መልካም ይሆናል። ነገ በሰማርያ በር፣ ሰማርያ ጠላቶቻቸው ሶርያን ባሉበት መግባት መውጣት የማይችሉበት በር ነው። አላሳልፍ ብለው መከራ ያበሏቸው ጠላቶች ኃይለኞች አሉ። ሶርያኖች ኃይለኞች ናቸው። ስለዚህ በሰማርያ በር አልፎ መሄድ አይቻልም። እነሱ ሰፈር ይበላል፣ ይጠጣል። በእስራኤል ሰፈር ደግሞ ረሃብ ነው። ጠኔ ገብቷል። ከባድ ረሃብ። ከረሃብ በላይ እንግዲህ ልጅ ቀቅሎ ከመብላት የሚበልጥ ረሃብ ምን አለ? የአህያ ራስ በ50 ብር የገዙ መብላት፣ የርግብ ኩስ መብላት ከዚህ የሚበልጥ ምን ረሃብ የለም። ታላቅ ረሃብ። እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን አለው። እግዚአብሔር በሰማይ መስኮት አድርጎ ቢያፈስ፣ ዱቄት ቢያፈስ፣ ስንዴ ቢያፈስ፣ የሚበላው ቢያፈስ፣ fast food ቢያፈስ በእውነት ይሆናል። ነገ ይሆናል። አሜን የሚል ይሆናል። ይህ ሰውዬ የእግዚአብሔር ሰው አይደለም፣ ጀነራል ነው። ቤተ መንግስቱን ያውቃል፣ የመንግስቱንም ባጀት ያውቃል። መንግስት ከአቅም በላይ ነው። ከሰው አቅም በላይ የሆነውን እግዚአብሔር ይችላል። ከማንም አቅም በላይ የሆነ ለማን ይቻላል? ለእግዚአብሔር ይቻላል። ነገር ሁሉ ለእግዚአብሔር ቀላል ነው። ቅድም እንደዘመርነው ይህም በእግዚአብሔር ዓይን ምንድን ነው አለ? ቀላል ነው። ለንጉሱ ግን ከባድ ነው። የሰማይ መስኮት ቢከፈት ይሆናል። በእውነት የኛ ረሃብ ይወገዳል። በእውነት ኢየሩሳሌም ትጠግባለች። ነገ በሰማርያ በር በእውነት ገበያ ላይ ይሸጣል። ዱቄት ቢፈስ ይሸጣል ተርፎ። ይሄ አስገራሚ ነገር ነው። ነገ እዚህ ሰፈር በእውነት እንደው ለሚያይ ሰው እውነት ይህ ሰፈር ይወረሳል ይወረሳል ወይ? አይ እንዲሁ በአይን ለሚያይ ሰው በአይን ለሚያይ ሰው የሰፈር ይወረሳል። ይሄ ነው እኮ ፈተናው። ይሄ ነው እኮ አንድ ሰው መጥቶ ይሄ ሁሉ በሙሉ ይገባል ብል አሜን ትላላችሁ? ግን ትላላችሁ ወይ? ይሄ ነዋ። በዚህ ወቅት ነው የተናገረው። ነገር በጠረረበት ሰዓት የሚናገር እውነተኛ የእግዚአብሔር ሰው እንፈልገው። በሞላማ ማንም ሰው ይናገራል። ነገር ሲሳካ ሁሉም ነቢይ ይሆናል። እውነተኛ ነቢይ ነገር ሲዘጋ የሰማይን ድምፅ ሰምቶ የሚያመጣ ነው። ሰማይ ነሐስ በሆነበት ሰዓት፣ የተናገረው ጥርር ባለ ሰዓት፣ አንድ ሰው እንጀራ የማይበላበት ሰዓት፣ አንድ ሰው ቤት የተሻለ ነገር የሌለበት፣ ሁሉ ባዶ በሆነበት ነገር የማመልከው አምላክ ይህን ያደርጋል። ነገ የኔ አባት በሰማይ መስኮት አይከፍትም፣ ግን ድንቅ ነገር ያደርጋል። ይህ ሰው ግራ ገባው። የሰማይ መስኮት ይጠብቃል፣ እግዚአብሔር ግን ሲሰራ ያውቅበታል። አሜን። እግዚአብሔር ሲሰራ ሲዋጋ እኮ ዝም ብሎ ሰራዊት አላከም እኮ። እስራኤላውያኖችን ከፈርዖን እጅ ሲያስለቅቅ እግዚአብሔር ሰልፍ አሰልፎ አስታጥቆ አይደለም። ለሱ ሰራዊት ዝንብ ሰራዊት ነው። እነ ቅማ ዝንብ ሰራዊት ሆኑ። ድምፅ የሌላቸው መጡ። አቤት እግዚአብሔር! የኔና የእናንተ አምላክ ሲሰራ ያውቅበታል፣ ሲያኖር ያውቅበታል፣ ሲናገር ያውቅበታል። የተናገረውን ደግሞ ያደርገዋል።
ሃሌሉያ።
እርሱም እነሆ በዓይንህ ታያለህ፣ ከዚህም አትቀምስም አለው። አሁን ነገሩ ሳይነጋ የእግዚአብሔር ክብር ሊመጣ ነው።
ሃሌሉያ።
ተናግሯል እግዚአብሔር፣ ነገ ብሏል።
ነገ ያለ አባት ሌሊቱን ሰርቶ ያድራል። ነገ ያለ ጌታ ነገ ሌሊቱን በሙሉ በሩን ከፍቶት ያድራል። ነገ ያለ አባት ነገ መልካም ነገር ያሳያል። በራሱ ታምኖ የተናገረ ጌታ እንዲሁ ይሆናል። እንዲህ ነው የሚል የእግዚአብሔር ቃል ቁጥር 3 ላይ፣ በበሩም መግቢያ አራት ለምጻሞች ሰዎች ነበሩ። እርስ በርሳቸው እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንገባ ዘንድ ብንወድ ረሃብ በከተማ አለ፣ በዚያም እንሞታለን፣ በዚያም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገድሉን ምን እንላለን? እንሞታለን ተባባሉ። ለምጻሞች የእግዚአብሔር ቃል እንደሚል ለምጽ በራሱ ላይ ወይም leprosy የሚባል የቆዳ በሽታ ያለበት ሰው ከጉባኤ ይባረራል፣ ከከተማ ይወጣል፣ ለብቻው ይቀመጣል። ምልክት ሲታይ ስለሚተላለፍ contagious disease ስለሆነ ይተላለፋል። ስለዚህ ወጥተው ለብቻቸው ይቀመጣሉ። እነዚህ ለምጻሞች ሁለት በደል ተበድለዋል። አንደኛ በለምጻቸው ምክንያት ከከተማ የተባረሩ ናቸው። ሁለተኛ የረሃቡ ጥናት እነሱ ጋር በኃይል ሆኗል። ይስ ያለውን የተረፈውን ሁሉ ጠራርጎ በልቷል። እነሱ ግን ውጭ ናቸው፣ መሀል ላይ የሆኑ ናቸው። ወደ ከተማ ይገቡ ለምጹ አያስገባቸው። ወደ ጠላት አይሄዱ፣ ጠላት አለ። የረሃቡ ነገር እየጠና ሲመጣ እግዚአብሔር ክብሩን መግለጽ ሲጀምር ጎበዞች ቁጭ ብሎ ለምጻሞቹን ማንቀሳቀስ ጀመረ። ዘንድሮ እንዲህ ይሆናል። ታናናሾች ይነሳሉ፣ ምስኪኖች ይነሳሉ፣ የተጣሉት ይነሳሉ፣ ስም የሌላቸው ይነሳሉ። እግዚአብሔር በእነሱ መስራት ይጀምራል፣ ይጀምራል። የኔ ጌታ ታዩታላችሁ፣ ይጀምራል። በተናቁት እግዚአብሔር ታላቅ ነገር ያደርጋል። አራት ለምጻም በበር ላይ ተቀምጠው ከከተማ የተባረሩ፣ በሕግ የተገደቡ፣ እንዳይገቡ የተደረጉ፣ ግን አንድ መልእክት መጣ። እግዚአብሔር ነገ በሰማርያ በር መልካም ዱቄት ይሸመታል ስላለ እግዚአብሔር የተናገረውን ሊያደርግ አራቱን ለምጻሞች ቀሰቀሳቸው። እርስ በርሳቸው ተነጋገሩ። ወደ ከተማ እንገባ ለምጽ አለ። ከከተማ የተባረረ ሕግ አይደግፈንም፣ ሕጉ ለእኛ አይሰራም። ለምጻም የሆነ ወደ ቤት አይግባ ስለተባለ፣ ወደ ከተማ እንዳይገባ ሕግ ስለተደነገገ፣ ሕጉ ስለሚያግዳቸው፣ በሩ ስለተዘጋባቸው፣ ስለተወረወሩና ስለተገፉ፣ ዘንድሮ የተገፋችሁ ሰዎች እግዚአብሔር ያከብራችኋል። ሳይነጋ የኔ ጌታ ይመጣል። ጉብኝት ይዞ ይመጣል። እነዚህ ሰዎች ተገፍተዋል፣ ተንቀዋል፣ ተሰድበዋል፣ ያለ ስንቅ ተወርውረዋል። ግን ጊዜው መልካም አልነበረም። ምሽት ላይ እግዚአብሔር ማውራት ጀመረ። አሁን ኃይለኛ ሰራዊት ነው የሚያወራው እግዚአብሔር። ኃይለኛ ሰራዊት ነው ወይ የሚያወራው? እናንተ በዚህ ሰፈር ማንን ነው የምታወሩት? እስኪ ንገሩ። ለዚህ ሰፈር ማንን ነው የምታወሩት? ማንን ነው የምታወሩት ለዚህ ሰፈር? ከእናንተ ዝቅ ያለውን ሰው በእውነት ስለዚህ ሰፈር አጀንዳ ታወሩታላችሁ ወይ? ስለ ቤታችሁ አጀንዳ ታወሩታላችሁ ወይ? ስለ ሀገር አጀንዳ ጆሮ ትሰጡታላችሁ ወይ? እግዚአብሔር በተናገረ በነቢዩ ነው የተናገረው። በማን እንደሚሰራ ግን እግዚአብሔር አልተናገረም። ነገ እንደሚሆን ብቻ ቃል ተናገረ እንጂ ማን እንደሚሰራ፣ ማን እንደሚወጣ፣ ማን ሶርያ ሰፈር እንደሚሄድ፣ ማን በሌሊት እንደሚንቀሳቀስ፣ ማን ዱቄት እንደሚሸምት እግዚአብሔር አልተናገረም። እዚህ ቤት ነገ እግዚአብሔር ተአምር የሚሰራባቸው ሰዎች ይነሳሉ። ማን እንደሆነ ግን እግዚአብሔር ነው የሚያውቀው። ታላቅ ክንድ ያለው የእግዚአብሔር ቃል ያለው እግዚአብሔር በሌሊት መስራት ይጀምራል። መሸት ሲል አራት ለምጻም እግዚአብሔር ቀሰቀሰ። አወሩ እርስ በርሳቸው። ወደ ከተማ ብንሄድ ይገድሉናል፣ ወደ ሶርያን ሰፈር ብንሄድ ይገሉናል። እዚህ ብንቀመጥ ረሃቡ ይገለናል። አሁን የሚሻለው ወደ ጠላት ሰፈር ብንሄድ ይሻላል። ምግብ ወዳለበት ብንሄድ ይሻላል። ቢያበሉን እንበላለን፣ ቢገሉን እንሞታለን። ቁጭ ብለን ከመቀመጥ መንቀሳቀስ ይጀምራል። ይሄን ያደረገው ማን ነው? እስቲ እግዚአብሔር ነው በሉ። እግዚአብሔር እኮ ነው መልእክት ያመጣው ማን ነው? እግዚአብሔር ነው። ንጉሥ ቁጭ ብሎ፣ ሰራዊት ቁጭ ብሎ፣ ኃይለኛ ቁጭ ብሎ፣ የነቢያት ልጆች ቁጭ ብሎ፣ ጎበዛዝቶች ቁጭ ብሎ፣ አለን የሚሉት እኛ ነን የተባሉት የሀገር ሽማግሌ ቁጭ ብሎ፣ የሰፈር ታዋቂዎች ቁጭ ብሎ፣ የከተማ ጎበዞች ቁጭ ብሎ እግዚአብሔር ከኋላ ጀመረ።
ሃሌሉያ።
ነገር ከኋላ ተጀመረ። ነገር ከተጣሉ ተጀመረ። መነሳት ከተጣሉ ተጀመረ። ስራ ከተጣሉ ተጀመረ። አቤት እግዚአብሔር፣ አቤት እግዚአብሔር! እስቲ አቤት እግዚአብሔር በሉ። ብዙ ሰው ተቀምጦ በእኔ ጀመረ እኮ ጌታ። ከጫት ገለባ መጣና የኔ አባት ያንን አስጥሎ
አሜን።
ሰባት ቤተሰብ ለንጉስ።
አሜን።
አያስደንቅም? ሰባት ቤተሰብ። አባቴ ወንጌላዊ ነበር። ሻሰን ወንጌላዊ። አሜን። ይቻላል። ሻሰን ወንጌላዊ በአረበኛ አልመሲህ ኢሳ እሱ ጌታ ነው እያለ ከሻሰን በኋላ አምስት ሰራዊት ፓስተር። አይችልም ጌታ? ይችላል። ኢየሱስ ወንድ እኮ ነው። ቀኝ ኋላ ዙር ብሎ ከኛ ቤት ጀመረ። ከጫቱ ቤት ጀመረና አደባባይ ላይ መልእክት አለኝ። ነገ እዚህ ቤት የሚነሱ ሰራዊቶች አሉ። ነገ የተናቁት ይነሳሉ። የተጣሉት ይነሳሉ። ያልታሰቡት ይነሳሉ። የተወረወሩት ይነሳሉ። ሰው የገፋቸው ይነሳሉ። የሁሉ ታናሽ ፊት ይሆናል። ይህም እግዚአብሔር ያደርጋል። በእውነት ጠብቁ። እግዚአብሔር ይረዳኛል። በቅርብ እመጣለሁ። ይረዳኛል። ደግሞ ስመጣ ሌላ ሰራዊት ጨምሬ የምመጣው፣ ሌላ ሰራዊት ጨምሬ ይሄ ቤት ሞልቶ እመጣለሁ። አይቀርም፣ እመጣለሁ። ቁጥር 5 ላይ እንዲህ አሉ። ጨለምለም ባለ ጊዜ፣ ምን ባለ ጊዜ? ጨለምለም፣ ማንም መስራት በማይችልበት ጊዜ ሁሉም በሩን ዘግቶ ይችኑ ቃል እያሰላሰሉ ይሄ ነቢይ ምን ነክቶት ነው ቃል የተናገረው እያሉ፣ ምን ነክቶት ነው ያስጨርሰን ነው ከየት መጥቶ ዱቄት። እስራኤሎች እኮ እንዲህ እያሉ እኮ ነው። ዘንድሮ ደግሞ ማን ሊነሳ ነው ትላላችሁ? እግዚአብሔር ሰው አለው። የሚነሱም አሉ አሉ፣ እግዚአብሔር ዓይን የገቡ እነሱ ይነሳሉ። ጨለምለም ባለ ጊዜ ወደ ሶርያን ሰፈር ሄዱ። ይሄዱ ዘንድ ተነሱ። ወደ ሶርያን ሰፈር መጀመሪያ ዳርቻ በመጡ ጊዜ እነሆ ማንም እስቲ አልነበረም በሉ። ለካ ዝም ብለው ነው የሚያስፈሩት። ሶርያን ሰፈር ውስጥ ማንም፣ እዚህ ሰፈር ደረቱን ገልብጦ ቢሄድ ማንም የለም። እስቲ ማንም የለም በሉ። ፈሪዎች ስለሆናችሁ እንጂ እኮ ማንም ስለምትፈሩ ነው። አሜን። ስለምትፈሩ ነው። እኔ በቅርቡ አንድ ሐሺሽ ሰፈር ውስጥ ገባሁ። የኛ ዘሮች ማለት ነው። ሰፈሩ ሐሺሹ ራሱ አያስኬዳችሁ፣ ተው አትግባ እዚህ አሉ ሰዎች። እኔማ እገባለሁ ዘንድሮ ብሎኛል፣ እገባለሁ። ስንገባ የሉ፣ ጭሱ ነው እንጂ ሰዎቹ የሉ የሉ።
ሃሌሉያ።
አሁን እዚያ plant አድርገናል church። 12 ሰዎች ተጠምቀዋል። ሐሺሾች የሉም፣ ውሸት ነው። የሉም፣ እስቲ የሉም በሉ። የሉም። ያስፈራል፣ ጎረቤት ያስፈራል። ሟርተኛው፣ ጠንቋይ፣ አስማተኛው ውሸቱ ነው። የሉም።
አሜን።
እነዚህ አራት ለምጻሞች ሶርያውያን ሰፈር ዳርቻ ሲደርሱ አንድም ድምፅ የለም።
አሜን አሜን።
የት ሄዱ? የት ሄዱ? ቀን የነበሩት እነዛ እናስገባ እናስወጣ ያሉት የት ሄዱ? የሰፈር ጎረምሶቹ የት ሄዱ? ጎበዞቹ የት ሄዱ? እየመጣ ያለው እኮ ትልቅ ሰራዊት አይደለም። ታንክ የታጠቀ አይደል? ክላሽ የያዘ አይደል? እኔ ያው የሰሜን ሰው ስለሆንኩ በደንብ አውቃለሁ ስለ መሳሪያ፣ ከእናንተ በላይ በደንብ አውቃለሁ። በደንብ እናውቃለን። በደንብ በደንብ ድምፅም ሰምተናል። በደንብም ውጊያ አይተናል። በደንብም ሬሳ አይተናል። በደንብም ተራምደናል። የለም፣ እናንተ እኮ በባዶ ነው ጥርር ባለ ፀሐይ የምትፈሩት። ለምን ትፈራላችሁ? እስኪ ጎናችሁ የለም አትፍራ በሉት። ዝም ብሎ ጭስ ነው እኮ የሚጨሰው። የለም የለም፣ ጠላት የለም። እግዚአብሔር ይባረክ። እነዚህ ለምጻሞች ይላል ቁጥር 8 ላይ ወደ ሰፈር መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ ጠጡም። ከዚያም ወርቁን ብሩን ልብሱንም ወሰዱ፣ ሂደው ሸሸጉት። ተመልሰው ወደ ሌላ ድንኳን ገቡ። ከዚያም ደግሞ ወስደው ሸሸጉት። አሁን እንደ ልብ ነው አይደል? እንደ ልብ ነው። የድሃ ድንኳን ከሆነ ጥለው ታልፋለህ። ሀብታም ሀብታም ድንኳን ውስጥ መግባት ነው። አሁን የለማ፣ ጨለማ የለም፣ ብርሃን አለ፣ መብራት ነው። የተቆለፈ በር የለም። አህያው ፈረሱ ታስሯል። ምግብ ሊበሉ ራት ገና ሳይጀምር ጠላት ያዘጋጀውን ራት እንበላለን ብሎ በደንብ ተከሽኖ ተሰራው። እኔ አባት እንደ ኢየሱስ ያለ እኮ የለም። እንኳን አገኘን ጌታ። እኔ በተለይ እንኳን አገኘኝ፣ እንኳን አገኘኝ። አልሐምዱሊላህ እያልኩኝ ሲኦል ሳልገባ እንኳን አገኘኝ ኢየሱስ። የእውነት ኧረ እንኳን አገኘኝ፣ እንኳን አገልጋይ ሆንኩኝ። እግዚአብሔር ይባረክ። እንደ ኢየሱስ ያለ ማንም የለም። በቃ እስራኤል ሆይ እንዳንተ የዳነ ሕዝብ ማንም የለም ነው እኮ የሚለው መጽሐፍ ቅዱስ። እስራኤል ሆይ እንዳንተ እንደኔና እንደናንተ የዳነ ሕዝብ ማን ነው? ማን ነው የዳነ ሕዝብ? ማን ነው ነፃ የወጣ? ማን ነው እረፍት ያገኘ? ማን ነው ከጌታ እጅ የበላ? ማን ነው ከጌታ እጅ የጠጣ? ማን ነው ተጠብቆ ያደረ? ማን ነው ተዘልሎ ያደረ? ማን ነው በጠላት ሰፈር ሆ እያለ እየዘመረ የሚሄድ? እንደኔና እንዳንተ የታደለ ሕዝብ የለም። በሚበላ አይሸወድም ጌታ፣ አይመዘንም እሱ። ከሚበላ ከሚጠጣ ያልፋል የኔ ጌታ። ገቡ፣ ጠጡ። የድንኳኑን አይነት አዩት እየከፋፈቱ። ለነገሩ በርም የለው፣ ተከፍቷል እኮ፣ ጥሎት አይደል? ገፍተውት ሸሽተው እኮ ልብስ እንኳን አልያዙ፣ እንደሚበሉት እንኳን አልያዙ። እግዚአብሔር እኮ ዘንድሮ ዘንድሮ የምንበላው ነገር ብዙ ነው። አሜን። እያስጣለ ነው የሚያስለቅቅ። እያስጣለ አባቴ እያስጣለ፣ ሟርተኛውን እያስጣለ፣ ጠንቋዩን እያስጣለ፣ መተተኛውን እያስጣለ፣ ነገ እንዲህ አደርግባታለሁ ያለውን እያስጣለ፣ ሌሊት እያስጣለ። የሚገርመኝ ከዚህ በታች ያለው ነው። ቁጥር 9 ላይ እንዲህ አሉ፣ ከዚህ ወዲያ እርስ በርሳችን መልካም አላደረግንም። ዛሬ የመልካም የምስራች ቀን ነው። መቼ? ዛሬ። ነገማ ሌላ ሌላ አለ። የሰማይ መስኮት ቢከፈት ይሆናል ያለው አለ እኮ። ነገ እሱ አለ። ነገ እሱ ያያል። ነገማ እሱ ያያል። እግዚአብሔር አይችልም ያለው ነገ ያያል። ያንቺ አምላክ አያገለግልም ያለው ነገ ያያል። ያንቺ አምላክ ውሸት ነው ያለው ነገ ያያል። ነገ ያያል እሱ። ሳይነጋ ነው እኮ የኔ አባት ስራ የጀመረው። መልካም የምስራች ቀን። እኛ ዝም ብለናል። እስኪነጋ ድረስ ብንቆይ በዚህ በደለኞች እንሆናለን። ኑ እንሂድ ለንጉሥ ቤተሰብ እንናገር ተባባሉ። መጥቶም ወደ ሶርያን ሰፈር መጣን። እነሆ ፈረሶቹ አህዮቹ ታስረው ድንኳኖች ተተክለው ነበረ እንጂ ሰው አልነበረባቸው፣ የሰው ድምፅ አልነበረም ብለው ወደ ከተማ ደጅ ጠባቂዎች ጮኹ። የደጁ ጠባቂዎች ጠርቶ ለንጉሥ ቤትም ውስጥም አወሩ። ንጉሡም በሌሊት ተነስቶ ባሪያዎቹን ሶርያን ያደረጉብንን እንንገራቸው፣ እንደ ተራብ ያውቁ ስለነበረ ከከተማ በወጡ ጊዜ በሕይወታችን እንዳይዛቸው ወደ ከተማ እንገባለን ብለው በሜዳ ይሸሽጉ ዘንድም ከሰፈር ወጥተዋል አሏቸው። ባሪያዎቹም አንዱ መልሶ በከተማ ከቀሩት ፈረሶች አምስት ወስደው እነሆ እንደቀሩት እንደ እስራኤል ወገን ሁሉ ናቸው ብሎ ነገሯቸው። እነሱ አሁን ምን አደረጉ? ከሰፈር ወጥተዋል። አሁን አዋጅ አለን አሉ። አሁን ወደ ሰፈራችን እንመለሳለን። ለንጉሥ የሚሆን አዋጅ አለን።
አሜን።
ሳይነጋ እኮ ነው።
ሃሌሉያ።
እኔ እንደው ልማድ አለኝ ሳይነጋ መዘመር፣ ችግር መጀመር፣ አስፈሪው ተራራ ሆነ እንዳ ገቡ። በር አሁን ህግ የለም። ትላንትና ህግ ገድቧቸዋል። ዛሬ ግን ልብስ ለብሰዋል። ህጉን ሽረውታል። አሜን። አዋጅ ይሻራል። ነገር ይገለበጣል። እግዚአብሔር ጋር የቆየ ሰው ነገር ይገለበጥለታል። አሁን ህግ የለም። ንጉሥ ቤት ገቡና ቆረቆሩ። እንዴ ምንድን ናችሁ? እኛ መልእክት አለን። አሜን። ምን አይነት? ሶርያን ውሸታቸውን ነው። ድንኳኑ ባዶ ነው። ቤቱ ባዶ ነው። ይኸው በልተናል፣ ይኸው ጠጥተናል። ለንጉሥ ቤት መልእክት አለን። ነገ በሰማርያ በር መልካም ይሸመታል የተባለው እውነት ነው። እግዚአብሔር አድርጎታል። ሲነጋ ታያላችሁ አላቸው። እኛም ዛሬ መልእክት አለን። አሜን። መልእክት አለን። ለሰፈሩ መልእክት አለን። ለመንደሩ መልእክት አለን። ለአካባቢው መልእክት አለን። እግዚአብሔር ይሰራል። እንደተናገረው እንዲሁ ያደርጋል። ንጉሥ ቤት ገቡ። ከልካይ የለማ፣ ከልካይ የለማ። እግዚአብሔር ጋር ቆይቶ ማን ይከለክላል? ማን ይከለክላል? አስፈሪው ነው የመጣው። በር ተከፈተ። ለንጉሥ አዋጅ፣ ለንጉሥ አዋጅ። ሶርያን የሉም። እንዲህ የሚል ሰራዊት ነው ዛሬ የሚመጣው። እንግዲህ ከዚህ ቤት የሚወለዱ ጠብቅ። እዚህ ሰፈር ሟርተኛው የለም፣ ጠንቋዩ የለም፣ መተተኛው የለም። እንዲህ የሚል ሰራዊት ይነሳል። ወንጌል ይዞ የሚወጣ፣ የምስራች ቃል አለኝ የሚል የሚናገር የሚናጠቁ ሰዎች ይመጣሉ። አራት ሰዎች ሂደው ነገ በሰማርያ በር መልካም ዱቄት ይሸመታል ተብሎ በእግዚአብሔር ነቢይ የተነገረው ቃል እውነት ይሆን ዘንድ ሳይነጋ አዋጅ ንጉሥ ቤት ገባ። በር ተቆርቁሮ እግዚአብሔር አድርጎታል።
አሜን አሜን።
ማስፈጨት አያስፈልግም።
ሃሌሉያ።
ማስጣትም አያስፈልግም። ገበያ ሄዶ መግዛትም አያስፈልግም። Fast food አለ።
አሜን አሜን።
የእስራኤል ሕዝብ በሙሉ ይውጣና መብላት ይችላል፣ መበዝበዝ ይችላል አሉ። የሰማይ መስኮት ቢከፈት ይሆናል ያለው ሰው በር ላይ ተረጋግጦ ሞተ። ትቀምስ አትቀምስ በዓይንህ ታያለህ እንጂ እግዚአብሔር ከዚህ ይጠብቃል። የምትጠራጠሩ ሰዎች እናንተ ቆማችሁ ታያላችሁ። አሜን የሚል ከእግዚአብሔር ጋር ይወጣል። አሜን የሚል ከእግዚአብሔር ጋር ይዘምታል። አሜን የሚል ምርኮን ያመጣል። አሜን የሚል የእግዚአብሔርን ቃል ይዞ ይወጣል። አሜን የሚል የጠላትን ሰፈር ይወርሳል። አዋጅ አለኝ የሚል ወጡ። እነዚህ ሰዎች በሙሉ፣ የእስራኤል ሕዝብ በሙሉ ወጡና ወደ ሶርያን ሰፈር ሲገቡ ሁሉም ሕዝቡ ወጥቶ የሶርያን ሰፈር በዘበዙ። እንደ እግዚአብሔር ቃል አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያ ገብስ በ1 ሰቅል ይሸመታል። ተሸመተ። ንጉሡም ያ እጁ ይደግፈው የነበረው አለቃ በበሩ ይጠብቅ ዘንድ አቆመው። ሕዝቡም በበሩ ረገጠው። ንጉሡም ወደ እርሱ በወረደ ጊዜ የእግዚአብሔር ሰው እንደተናገረ ሞተ። ዘንድሮ ጠላት ይሞታል።
አይነሳም፣ ተረግጦ ይሞታል። እኛ እንወርሳለን፣ ዘንዶው ይሞታል፣ ሟርተኛው ይሞታል፣ አስማተኛው ይሞታል። በዘበዙት ገቡ እኮ። እንደተናገረው ነገ መልካም ይሆናል። እኔም አዋጅ አለኝ። ነገ መልካም እዚህ ቤት ይሆናል። እዚህ ቤት ነገ መልካም ይሆናል። ቁመን እንጸልያለን። ነገ እዚህ ቤት መልካም ይሆናል። ነገ ተአምር ይሆናል። ነገ ድንቅ ይሆናል። ነገ መውረስ ይሆናል። ነገ መውረስ ይሆናል።